ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ተከታታዮቼ አለው እግዚአብሔር ይመስገን ከኔ ሁሉ ሰላም፣ ሁሉ መልካም ነው። የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ ለፀጉሬ የምቀባውን ነገር አሳያችሁ ነው ማለት ነው። እንግዲህ እንትን ብዬዋለሁኝ፣ ይኸው እንትን ብዬዋለሁ፣ ፈጭቼዋለሁኝ። ሙዝ፣ አቮካዶ፣ እንቁላል፣ ኮኮናት ባልዝኝ አድርጌ ማለት ነው። አንድ ጋር ፈጭቼዋለሁኝ። ይህንን እንግዲህ አንድ ጋር ቀባለን። ተከታተሉ። ያው ለፀጉር ሙዝ ለፀጉር ብዛት አሪፍ ነው ማለት ነው። ሙዝ በጣም የሚጠቅመው ለፀጉር ያበዛል ፀጉር፣ ያኔ ጥሩ ነው ለፀጉር ብዛት፣ ያበዛል ፀጉር ማለት ነው። እንደገና አቮካዶ፣ እንቁላሉ ምናምን በጣም ነው የሚያሳድገው። የኔ ፀጉር እንደዚህ አልነበረም። በጣም አጭር ትንሽዬ ነበረ ሲጀመር እንደዚህ ነበረ። ደግሞ ታስይዘው ራሱ እንዲህ ነበር ሽቅብ የሚቆመው ማለት ነው። በጣም የሚያስጠላ ፀጉር ነበር ያለኝ። አሁን እግዚአብሔር ይመስገን ተከታታይ ስለማልቀበለው ነው የኔ ቶሎ ቶሎ በደንብ ያላደገው ለውጥ አከታትሌ በየ8 ቀኑ አልቀባውም። ከነጭራሹ የማላበጥርበትን ቀን ይበዛል። አላበጥረውም፣ አልቆጣጠረውም። ስለማልቆጣጠረው ነው እንጂ ቢያንስ በ15 ቀን አንድ ቀን ነው የሚቀባው ማለት ነው። በ15 ቀን አንድ ቀን። እናንተ ግን በየ8 ቀኑ መቀባት ትችላላችሁ። በየ8 ቀኑ እየቀባችሁ ማሳጅ ያደረጋችሁ ውስጥ ውስጡን እየቀባችሁ እንትን ማለት ትችላላችሁ። ስትቀባት ደግሞ ኮኮናት አንደኛው ለምግብ የሚሆነውን ቅባት ኮኮናቱን ያመቀባት ፀጉሬ አያድግም ለምትሉ ማለት ነው። ብዙ ልጆች አላችሁ ፀጉሬ አያድግም፣ ፀጉሬ እንደዚህ ነው ምናምን የምትሉ እና በጣም ነው የሚያሳድገው ፀጉር ማለት ነው። በጣም ተቀቡት፣ ቶሎ ቶሎ ተቀቡት ማለት ነው። ለውጡን ለማግኘት መታገስ አለባችሁ። ደግሞ ካልታገሳችሁ ለውጥ አይመጣማ። ስለዚህ ታግሳችሁ ለውጥ እንድታመጡ ማለት ነው መታገስ ነው ያለባችሁ። ዛሬ እንግዲህ እኔ እንደዚህ እያደረግሁ ነው የምቀባው። በ15 ቀን አንድ ቀንም ቢሆን አልቆጣጠረውም ምናምን፣ እኔ ብቆጣጠረው ምናምን በጣም ነው የሚያድግልኝ። እኔ ለውጡን በ3 ወር ምናምን ለውጥ አይቼበታለሁ ስላችሁ አለ አይደለ? በፊት እንደ ሽቅብ የሚቆም የነበረው እንደገና እንትን ተስተካክሎ ምናምን አሪፍ ሆኖ ምናምን ሳየው እኔ ደስ ነው ያለኝ ማለት ነው። ግን አልቆጣጠረውም፣ አልቀባውም። ምክንያቱም አይመቸኝም። ልጆች አሉ፣ ከልጆች ጋር ነው የምውለው። ልጆች ስላሉ አይመቸኝም ማለት ነው ለመቆጣጠር ፀጉሬን ራሱ። እና ያ ስለሆነ ነው እንጂ ብቆጣጠረው በየስምንት ቀኑ ስታጠብ ስታጠብ ሁልጊዜ እንደዚህ ብቀባው በጣም ለውጥ ያመጣል። በ6 ወር እውነት ጀርባችሁ ላይ ይደርሳል። የኔ አሁን 3 ወር ነው የሚሆነው እንደዚህ ለውም እየተውኩት እየተውኩት ማለት ነው። በ3 ወር አሳድጌዋለሁ ማለት ነው። ብዛቱ በፊት ስማም ሲያስጠላ ነበር። ጅፍርግ ያለ በቃ እለው ላይ የተሰራ ነበር የሚመስለው፣ ጅፍርግ ያለ ነበረ። አሁን ግን በጣም ነው ለውጥ ያለው ምናምን ተመችቶኛል። የተመቸኝን ነገር ነው በእውነት። እኔ ብዙ ልጆች ያስተላልፉ አያለሁኝ፣ ግን አያሳድግም። ውሸታቸውን ምን ውሸታሙ የነበር የምለው ግን ሳልሞከር ነው ደግሞ አያሳድግም የምንለው አንታገስም። ትዕግስት ያስፈልገዋል ሁሉም ነገር ማለት ነው። ታልታገስም አዎ አያድግም። እንዴት ያድጋል? ታልታገስም። ስንታገስ ነው አይደል የሚያድግልን? ታግሰን በየወቅቱ ስንቀባው ነው የሚያድግልና እና ታግሳችሁ ሞክሩት። ፀጉራችሁ ትንሽ ለሆነ ሰው የኔ ስረቱ ነው አያድግም ምናምን ምናምን አትበሉ፣ ሞክሩት ማለት ነው። ፀጉራችሁ እንትን ለሆነ ሰው፣ ትንንሽ ለሆነ ሰው ያሳድጋል። እውነት የኔን ፀጉር የከረመውን ፀጉሬን ታገኘሁት ማለቴ በፊት ማለት ነው። እንደዚህ ይሄን ታልቀባ ያን ፀጉሬን ታገኘሁት እንትን እላችኋለሁ ማለት ነው። አሳያችኋለሁ እና ታምናላችሁ። ለራሴ ለውጥ ስላገኘሁበት ነው። በጣም አጭር ሰው ነበር የሚስቅብኝ። እኔ ጓደኞቼ ይስቁብኝ ነበር። ምን ይቺ ፀጉር እንኳን የለሽ ምናምን እያሉ በእውነት ይስቁብኝ ነበር። እኔ ግን እናድድ ነበር በዛ ሰዓት ሲስቁብኝ። ከዛ እኔ ቀስ ብዬ ማሳደግ እንዳለብኝ ማለት ያዝኩ ማለት ነው። እና ከትንሽ ወራት በኋላ ጀምሬ 3 ወር 4 ወር ነው የሚሆነው ማሳደግ ያዝኩኝ ማለት ነው። እንዲያድግልኝ አሁን እግዚአብሔር ይመስገን አድጎልኛል። የጓደኞቼን አድጎልኛል ማለት ነው። የእነሱም ከዚህ ስለማይበልጥ ከዚህ በላይ ደግሞ ማሳደግ ይችላል። አሁን እግዚአብሔር ይመስገን ትችላላችሁ አድጎልኛል። በፊት እንደዚህ አይበስማ በጣም ትንሽ ነበረ፣ ከምንም በላይ ማለት ነው። በጣም ትንሽ ነበረ። አሁን እንግዲህ እንደምታዩት ነው ፀጉሬ በጣም ያማረና ምንም ያልተሰባበረ ምናምን አይሰባበርም። ደግሞ በዚሁ ላይ አይሰባበርም ማለቴ ያው የምቀባቸው ቅባቶች እንትን ይወስኑታል። እንትን የገባበት ቅባት አልቀባም እኔ የተለያዩ እንትኖች አሲዶች ምናምን የሚገቡበት ቅባት አልቀባም። እኔ እግዚአብሔር ይመስገን ሰዎችም ምስኪን ስለሆኑ ምንም ስለማያውቁ ደጎ ስለሆኑ እኔ ያልኳቸውን ነገር ቅባት ነው ገዝተውልኝ የሚመጡት። ሁለት አይነት ቅባት አለ። ቆይ ላሳያችሁ። ይኸውላችሁ ቅባቱ ማለት ነው። ይሄ ቅባቱ ማለት ነው። በጣም አሪፍ ቅባት ከምንም በላይ ይሄ በጣም አሪፍ ቅባት ነው። ይኸው ምንም ለምግብ ሰውዬ የገዛው ለምግብ ነበረ። ከዛ ለእኔ ለፀጉሬ ጅምር አደረኩበት። ስጀምርበት በቃ እሺ ችግር የለውም ማለት ነው። ሌላ ገዛ ማለት ነው። እና ይኸው እንደምታዩት ማለት ነው። ምንም ነገር ነፃ ነው። ምንም አይነት ኬሚካል የለውም ውስጡ፣ ኮኮናቱ ብቻ ነው ማለት ነው። አንደኛው ነው፣ original ነው ማለት ነው። ይሄኛው ደግሞ አለላችሁ ኬሚካል ያለበት። ይሄ ደግሞ በፊት የምጠቀመው የነበረው ኬሚካል ያለበት ነው። ይሄ ደግሞ ፀጉሬን ውልቅ ነበር የሚያደርገው። ፀጉሬን በጣም ነው የሚያዋልቀው ምናምን ያስጠላል በጣም ከምንም በላይ ማለት ነው። በጣም ፀጉር ይጨርሳል ይሄ ማለት ነው። ፀጉር ይጨርሳል። ይሄ በጣም ነው የሚያስጠላው። ሌላ ባልዝኝ አለ። ባልዝኙን እየላችሁ ልምጣ። ይኸውላችሁ ጓደኞች፣ ይሄ ደግሞ ባልዝኙ ነው። ባልዝኙ ይሄ ደግሞ እንትን ነው የሬት ማለት ነው። የሬት ባልዚ ነው። ይሄንን እንትን ስል አሁን እዚህ ላይ ቀባሁት ላይ ማለት ነው። ይሄ አለበት። ይሄን አድርጌበታለሁ። ይሄን አድርጌ ነው እንትን ያልኩት ማለት ነው። አብሬ የሰራሁት። አብዛኛው ደግሞ አቮካዶ በጣም ነው የሚያሳድገው። እንትኑ አንድ ጋር ፈጭታችሁ ማለት ነው። ተንቆላሉ ከምናምኑ ጋር አንድ ጋር ፈጭታችሁ ያንን ተጠቀሙት። የማያድግ የለም። እናንተ ምንድነው መታገስ ነው ያለባችሁ። ሁሉን ነገር በትዕግስት ነው የሚሆነው። ዝም ብለን እናድርገው ታን አይሆንም ማለት ነው። መብራት የለም ደግሞ መብራቱ ሩቅ ነው። ይሄኛው ተበላሽቶ ሩቅ ነው ያለው መብራቱ ማለት ነው። ጨለማ ነው። እና ጓደኞቼ ይሄንን ይመስላል። ተጠቀሙት፣ አትሰልቹ ማለት ነው። መሰልቸት ጥሩ አይደለም። ከሰለቻችሁ ምንም አይሳካም። እኔ በፊት ጊዜ ጀምሬ ነበረ፣ ግን በፊት ጊዜ ስጀምር ምን አለ መሰላችሁ እንትን አይደለም ቶሎ ቶሎ አልቀባም። ከዛ አረት ያስጠላል፣ ዝም ብሎ ነው ለካ ጥሩ ነው የሚሉት ምናምን ሲያስጠሉ ዝም ብሎ ነው ውሸት ነው የሚዋሩት ምናምን ምናምን ነበር ምለው እኔ ማለት ነው። ከዛ አሁን ቀጥ ብዬ እንትን ማለት ጀመርኩኝ፣ መቀባት ጀመርኩኝ ሁልጊዜ ማለት ነው። ሁልጊዜ ስቀባው ለውጥ አየሁኝ። ፀጉሬ እንደገና እንትን ያለ ቆም የሚለው ምናምን ቀረ፣ እንደገና እርዝመቱ ጨመረ። እንደዛ ሲሆን እንዴ ቆይ እስኪ ለምንድን ነው ሁልጊዜ የማልቀባው ብዬ ሳየው በጣም አጭር የነበረው ፀጉሬ እንደምታዩት እንግዲህ ይኸው እያሳያችሁ ነው። ፀጉሬ በጣም የሚያስጠላ ነበረ። ይኸው አሁን ግን እግዚአብሔር ይመስገን ይኸው እንደዚህ ነው ማለት ነው። ይሄን ያህል ረዝሟል ማለት ነው። እንግዲህ ተወደዳችሁት like፣ subscribe ማድረጋችሁን አትርሱ። አበረታቱ ማለት ነው። ይሄንን ተቀቡት ማለት ነው። ይሄን ደግሞ ግዙት። ይሄ አሪፍ ነው፣ ለፊትም ጥሩ ነው። ምናችሁን ቢነኩ ችግር አያመጣም ሲጀመር ይሄ ማለት ነው። አንደኛው original ኡ ስለሆነ ይሄንን ግዙት። ይሄኛው ዝም ብሎ ነገር ነው። ባልዝኙ ደግሞ ይሄ አሪፍ ነው ማለት ነው። ለፊት ራሱ ሌላ ክሬሞች ከምትቀቡ ለፊታችሁ፣ እኔ ፊቴ ላይ ራሱ አንዳንድ ብጉር አውጥቶብኝ ነበረ እና ይሄ ጥሩ ነው። እና ይሄ እንደዚህ ጥቁር ጥቁር ያ ብሎ ነበረ። ያንን ይሄን እየተቀባሁ ነው አሁን የተሻለኝ ማለት ነው። ገና አልለቀቀኝም። ጥቁር ጥቁር አንዳንድ በመስታወት ሲሆን ይታያል ማለት ነው። አንዳንድ ጥቁር አለብኝ እዚህ ጋር ይኸው ይሄ ጋርም ጥቁር አለብኝ እና ማለት ነው። ይሄ ያስለቅቃል። ይሄንን ተጠቀሙት ማለት ነው። ይሄ ያስለቅቃል። ይሄን በስነ ስርዓት ማታ ማታ ትጥብ ብላችሁ ቅብት ብላችሁ ጠዋት ደግሞ መታጠብ፣ ጠዋትም ደግሞ ትንሽ አበስ ማለት ትችላላችሁ። እንደዛ አድርጋችሁ እንትን ማለት ነው ማለት ነው። አሪፍ ነው። ለማንም ተወደዳችሁት like፣ subscribe ማድረጋችሁን አትርሱ ጓደኞቼ፣ አበረታቱኝ። አዲስ መሆኔ ነኝ እንግዲህ እንደ እግዚአብሔር ፍቃድ ያው እናንተም አበረታቱኝ፣ እኔም እናንተን አበረታታለሁ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁኝ።
ሰላም ሁኑልኝ። ሰላማችሁ ብዝዝት ይበልልኝ። አገሬን ኢትዮጵያን ሰላም ያርግልኝ። ሀገሬን ኢትዮጵያን ተክፉ ሁሉ ነገር ይጠብቅልኝ። ቤተሰቦቻችንን እናት አባቶቻችንን ይጠብቅልን። በስደት ያለን እህት ወንድሞቻችን ሀገራችንን ሰላም አድርጎልን በሰላም ሀገራችን እንድንገባ ያድርገን። ይሄን ነው የምላችሁ። Like share ማድረጋችሁን አትርሱ። ቻው፣ ደህና ሁኑልኝ፣ ደህና ቆዩ። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ቆይታ።